ይሄን ማመን ይከብደኛል።
አይታመንም። ለእኔም ሳስበው ራሱ ተአምር ይሆንብኛል።
ግምትህ ትክክል ሳይሆን አይቀርም። ሰዎቹ ትንንሽ detail ኦችን አልነገሩንም።
ለምን ይመስልሃል?
ስራችን ላይ መተማመን ዋጋ እንደሚያስከፍል አትርሳ።
አባ።
እኔ ነኝ።
በጣም ጥሩ። ሰውየውን ይዘህ ወደ ቦታው ሂድ። እዛው እንገናኝ። እቃውና ሰዎቹ እጄ እንደገባ አንድ ሰው በህይወት ከዛ መውጣት የለበትም። ተግባባን?
የሚገርም ቦታ ነው።
በጣም። እና አሁን ምንድን ነው የምናደርገው?
ሐኪሙን እንጠብቃለን።
ቆይ አምስተኛው ሰው ማን?
እሱ ነው ግራ የገባኝ።
አባትህ እንዳሉት ከሆነ ያው ፍሬውን ልንተክል ስንል ነው የሚታወቀው።
እስቲ የምናየው ይሆናል።
ምን ነው አረፈድን እንዴ?
ሕዝቅኤል፣ በህልሜ ሳየው የነበረው ሰውዬ ይሄ ሰውዬ ነው።
ኧረ ተው። አቦ ምንድን ነው የተፈጠረ ያለው?
ምን ይመስላል? አሁን ቶሎ በሉ፣ ቁፋሮ ጀምሩ። ዳይ እሱንም ቀላቅለው። ተነስ ተነስ ተነስ፣ ቶሎ ዳይ፣ ቀጥል። እንዳትሳሳት፣ 2-1 ነን።
እርግጠኛ ነህ?
የሰውዬ ቁጥር የሚያውቅ አይመስለኝም።
ተሳስተሃል።
ምን እያደረግክ ነው?
ቀድሜ ማድረግ የነበረብኝ ጉዳይን ከጨረስክ በኋላ እንደማታስወግደኝ በምን እርግጠኛ ነኝ?
ያላሰብኩትን እንዳስብ እያደረግከኝ ነው።
ጉዳይን ከጨረስክ በኋላ እንደምታስወግደኝ ከጠንቋዩ ጋር ስታወራ ሰምቻለሁ።
አዎ፣ ወደ ቦታው እየተንቀሳቀስን ነው። ዋናው ሰው ፕሮግራሙን እስኪቀላቀል።
ስለዚህ ከዚህ በሰላም መውጣት የምትፈልግ ከሆነ ሽጉጡን ጣለው።
ግብዣችሁን ብቀላቀላችሁ መቼም ቅር አይላችሁም አይደለ?
እንዳትንቀሳቀሱ።
ናፍቀሽኛል። አንቺ ግን እንዳልናፈኩሽ ከሁኔታሽ ያስታውቃል።
አለቃ፣ አምስተኛውን ሰው እኮ ነው የገደልከው። ጉዳዩን ደግሞ ያለሱ መጨረስ አንችልም።
ከአምስቱ ሰዎች መካከል ሽጉጥ የታጠቀና ከተመረጡት ሰዎች መካከል እንዳልሆነ እንዴት ነው የምትነቃው? ድንጋይ ራስ። Well፣ ድግሱ ላይ ያልተጠሩ ሰዎች ሁሉ እየተቀላቀሉ ነው። ይሄ ማለት ፕሮግራማችሁ ምን ያህል አጓጊ እንደሆነ ነው የሚያሳየው።
ለምን?
ለምን?
አዎ፣ ይሄንን ሁሉ ጊዜ አብረኸኝ ሆነህ ስታግዘኝ የነበረው በቃ ለዚህ ነው?
ምን ጥያቄ አለው የኔ ቆንጆ? በእርግጥ በጣም attractive ነሽ። ያ ማለት ግን በስራው ከማገኘው ገንዘብ ትበልጫለሽ ማለት ግን አይደለም።
ስለ ፍሬው ግን ያወቅክ አልመሰለኝም።
ልጅ ሕዝቅኤል፣ ከምትለው በላይ።
ከኢትዮጵያ ውጭ እንደማይበቅል አውቃለሁ።
ለዚህ ነው ሁላችሁም አፈሩን እየዘገናችሁ እዚህ ፌስታል ውስጥ የምትከቱት። ካደረጋችሁ በኋላ ወደ ላይ ትወጣላችሁ። ከዛ በፊት ግን ፍሬውን አምጡ። ስንት የደከምኩለት ፍሬ እንደሆነ ብታውቅ እንደዚህ ሽጉጥ ይዤ ሳይሆን በክብር በስጦታ መልክ ትሰጠኝ ነበር። አፈሩን ጨምር።
አለቃ፣ አምስተኛው ሰውስ?
እሱን እኛም አናውቀውም።
ና ከምንጩ ውሃ ሞልተህ አምጣ።
አምስተኛው ሰው ካልተገኘ እንዴት እንዲበቅል አስባል?
የአራታችሁን ጉዳይ ከጨረስኩኝ የአምስተኛውን እኔ እጨነቅበታለሁ።
መቼም ቢሆን አይሳካልህም።
ነገሮችን ማሳካት እንደምችል መቼም ከዚህ በላይ ምሳሌ የለም። ካልጠፋ ሰው አምስተኛው ሰው አንተ ነህ።
አለቃ፣ ምን እያረክ ነው?
ቀስ ብለህ ሽጉጥህን አውጣ። ሽጉጥህን አውጣና መሬት አስቀምጥ። ሂድ ወደ ኋላ።
አለቃ፣ እኔ ምንም የማውቀው ነገር የለም።
ወደ ኋላ ሂድ።
እመነኝ፣ ለአንተ ከመስራት ውጭ እኮ ምንም የማውቀው ነገር የለም።
እድል ግን እንዴት አስቂኝ ነች እባክህ። እኔ አንተን ጉድጓድ ለመቆፈር ሳስብ እድል ራሷ ቀድማ ጉድጓድህን ቆፍራለች።
ለምን? ለምን?
አንድ ቀን እንኳን በህይወቴ ጥሩ ነገር አድርጌ ልሙት ብዬ ነው። አንተም ያንን እንደምታደርግ ተስፋ አደርጋለሁ።
የዚህን ቀለበት አስወልቅና እንዳለ ጨርሳችሁ። አንድ ሰው ከዚህ በህይወት እንዳይወጣ።
ምንጭ አንድ፣ ምንጭ አንድ ይሰማል? ይሰማኛል። ቀጥል። ልጅቷን ስለያዘ እንዳትተኩሱበት።
ቢተኩሱም እሷን እንጂ እሱን አይመቱትም። ምክንያቱም ጥይት እንዳይመታው የሚያደርግ ድግምት እጁ ላይ አለ። ስለዚህ ልጅቷ ምንም ሳትሆን ከእጁ እንድትወጣ የምትፈልጉ ከሆነ ያንን የማደርግበት አንድ መንገድ አለ።
እማምን ይመስላል?
ወደድክም ጠላህም ያለህ አማራጭ እኔ የምለው ማድረግ ብቻ ነው።
አንተ ፉላ ተኩሰህ ልትመታኝ አትችልም። እሷን ግን ልገላት እችላለሁ። እንድትድን ከፈለክ መንገድ ልቀቅ።
ወዴትም መሄድ አትችልም።
ልታመልጥበት የነበረው ሄሊኮፕተር እስከ ግብረ አበሮች በቁጥጥር ስር ውሏል። የትም ማምለጫ የለም።
ተኩስ ትመታኝ አይሃለሁ።
ስታስበው ጋራንቲ ሳይኖረኝ ከአንተ ጋር ምሰራ ይመስላል? ድንጋይ ራስ።
ተጠርጣሪዎችን በቁጥጥር ስር አውለናል። ሁሉም ሰዎቻችን በመልካም ሁኔታ ላይ ይገኛሉ።
ይህ የሁላችን ታሪክ ነው። አባቶቻችን ይችን ውድ ሀገር ደማቸውን አፍስሰው አጥንታቸውን ከስክሰው ለዛሬ ቆይተውልናል። እኛስ ምን እያደረግን ነው? እኔ የአባቴን ማስታወሻ መነሻ አድርጌ ሀገሬ ትልቅ በረከት አግኝታለች ከተጠቀመችበት። ሁላችንም ቆም ብለን እናስብ፣ እናስተውል። አባቶቻችን ያስቀመጡልንን ማስታወሻ እናገላብጥ፣ እናንብብ። ምናልባትም የምንፈልጋትን ውዷን ኢትዮጵያን እናገኛት ይሆናል። ትላንታችን ለዛሬ መሰረት ነው። አባቶች ሁሌም መንገድ ናቸው።
ይቅር በሉኝ አባቴ፣ ይብቃ በሉኝ ኔታ፣ ትቼው ክቡር ማንነቴ ከሰው ጓዳ መገኘቴ፣ ሰምተው ውብ ታሪኬ ቢሹ መሰረቴ፣ አይተው ገርነቴን ፈልገው ድክመቴ። ስልጣኔ ብለው አስጥለው አጎዛ ባለበሱኝ ፋሽን ስንክሳሬ በዛ። ባጨለሙት ሌሊት ተኝቼ እስክነቃ ጥለው ነጎዱ አለፉኝ በእንባ። መች ይሆን ሚመለስ ኤፋዶም በርባሶ አጥበው ካጫሙልኝ ፋሽናቸው በዝቶ የእናትና አባቴ የአጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና መች ይሆን ሚመለስ ኤፋዶም በርባሶ አጥበው ካጫሙልኝ ፋሽናቸው በዝቶ የእናትና አባቴ ያጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና መች ይሆን ሚመለስ ኤፋዶም በርባሶ አጥበው ካጫሙልኝ ፋሽናቸው በዝቶ የእናትና አባቴ ያጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና።
መች ይሆን የሚመለስ ኤፍሬም በርባሶ አጥበው ካጫሙ ዋሽታቸው ብሶ የእናትና አባቴ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ።